ሰላምና ጤና በያላችሁበት ይድረሳችሁ ውድ የ YouTube channel ተከታታዮቻችን፣ ወቅታዊ መረጃዎችን ወደ እናንተ ለማድረስ ወደናል። በቅድሚያም ዋና ዋናዎቹን። የመከላከያ ዋር ኮሌጅ መምህራንን በመጋበዝ የሰልጣኙን አቅም ለማጎልበት እየሰራ እንደሆነ ገለጸ። ስድስተኛ እዝ በበጀት ዓመቱ ተልእኮውን ውጤታማ በሆነ መንገድ መፈጸሙን የእዙ አዛዥ ተናገሩ። የተወደዳችሁ ተከታታዮቻችን፣ እኚህንና ሌሎች መረጃዎችን በዝርዝር እንመለከታለን። አብራችሁን ቆዩ። የመከላከያ ዋር ኮሌጅ መምህራንን በመጋበዝ የሰልጣኙን አቅም ለማጎልበት እየሰራ እንደሆነ ገለጸ። የጦር ኃይሎች ጠቅላይ ኤታማዦር ሹም አማካሪና የተኩስ አመራር ኃላፊ ሌተናል ጀነራል አለምሸት ደግፌ በመከላከያ ዋር ኮሌጅ ተገኝተው የተቀናጀ ዘመቻና ዓለም አቀፋዊና ቀጠናዊ ደህንነት ላይ ለአጭር ኮርስ ተማሪዎች ትምህርት ሰጥተዋል። የመከላከያ ዋር ኮሌጅ በስትራቴጂክ የጦር አመራር በአጭርና በረጅም የትምህርት ፕሮግራም የጦር መኮንኖችን እያስተማረና ለዘመናዊ የሰራዊት ግንባታ ሂደት የራሱን አስተዋጽኦ እያበረከተ ይገኛል። ኮሌጁ ይህንኑ የመማር ማስተማር መርሃ ግብሩን ይበልጥ ለማጠናከር የተለያዩ የሲቪል አምባሳደሮችና የሰራዊቱን ከፍተኛ አመራሮችን በመጋበዝ ሰፊ ማብራሪያ እንዲሰጡ በማድረግ የተማሪዎችን አቅም ይበልጥ እያጎለበተና እያጠናከረ እንደሚገኝ ተጠቁሟል። ሌተናል ጀነራል አለምሸት ደግፌ ትምህርታቸውን በማጠቃለል ላይ የሚገኙትን የአጭር ኮርስ ከፍተኛ መኮንኖች በተቀናጀ ዘመቻ ላይ ሰፊ ግንዛቤና እውቀት ማግኘት እንዲችሉ በዘርፉ ማሳያዎችን በማጣቀስ የማጠቃለያ ትምህርት ሰጥተዋል። ፕሮፌሽናል የሰራዊት አመራር ለመፍጠር የሚቻለው ሀገር በቀል የሆኑ የትምህርት ተቋማትን በማዘመንና ወጥ የሆነ የአሰራር ስርዓትን በመዘርጋት አመራሮች እንዲማሩና እንዲሰለጥኑ በማድረግ የአመራር አቅማቸው እንዲጨምር ማድረግ ይቻላል ብለዋል። የመከላከያ ዋር ኮሌጅ በአጭርና በረጅም ኮርስ ከፍተኛ የጦር መኮንኖችን እያስተማረና እያሰለጠነ የሚገኝ ሲሆን የተለያዩ የአፍሪካ ሀገራት ከፍተኛ መኮንኖችንም በማስተማር ላይ ይገኛል። ስድስተኛ እዝ በበጀት ዓመቱ ተልእኮን ውጤታማ በሆነ መንገድ መፈጸሙን የእዙ አዛዥ ተናገሩ። ከክፍለ ጦር በላይ ያሉ አመራሮች የበጀት ዓመቱን የስራ አፈጻጸም በተመለከተ ውይይት አካሂደዋል። በውይይቱ ማጠቃለያ ጥሩ የስራ አፈጻጸም ለነበራቸው ኮሮች የደረጃ ዋንጫና ሰርቲፊኬት የተበረከተላቸው ሲሆን በተመዘገበ ውጤት ጠንካራ ድጋፍና ተሳትፎ ለነበራቸው የእዙ ስታፍ ክፍሎችም የእውቅና ሰርቲፊኬት ተሰጥቷል። ሽልማቱን የሰጡት የእዙ አዛዥ ሜጀር ጀነራል ብርሃኑ ጥላሁን እዙ መንግስትና ተቋሙ የሰጡትን ተልእኮች ለመፈጸም ትኩረት በመስጠት በጠላቶቻችን ላይ በወሰድነው እርምጃ የጠላትን የማድረግ አቅም በማሽመድመድ መንግስትና ሕዝባችን የጀመሩትን የልማትና የመልካም አስተዳደር ስራዎች በተረጋጋ ሁኔታ እንዲከወን ለማስቻል የተረጋጋ አካባቢን መፍጠር ችለናል ሲሉ ተናግረዋል። እዙ ራሱን ከማደራጀትና ከማጠናከር አኳያ በዓመቱ በርካታ ስራዎች መሰራታቸውን፣ በተለይም በተለያዩ የስልጠና ዘርፎች የተካሄዱ የአቅም ማሻሻያዎች፣ በራስ አቅም የተጀመሩ በምግብ ራስን ለመቻል እየተከናወኑ ያሉ የእዙ የግብርና ልማት ስራዎች አሁን ለጀመረው በጀት ዓመት የበለጠ የስራ አፈጻጸም ጅማሮ ተሞክሮ የተገኘበት ጊዜ መሆኑም ተጠቁሟል። የመከላከያ ሰራዊት ፋውንዴሽን አመራሮች የአዳማ ጋርመንት ኢንዱስትሪን ጎበኙ። የአዳማ ጋርመንት ኢንዱስትሪ የመከላከያ ሰራዊቱን ወትሮ ዝግጁነት የሚያጠናክር ትጥቆችን እያመረተ ሲሆን የመከላከያ ሰራዊት ፋውንዴሽን አመራሮች የስራ ቆይታውንና አሁናዊ እንቅስቃሴውን ተመልክተው በቀጣይ ትኩረት ለሚሹ ጉዳዮች አቅጣጫ አስቀምጠዋል። ከተመሰረተ ረጅም ጊዜ የሆነው የአዳማ ጋርመንት ኢንዱስትሪ በምርት አቅርቦት በርካታ አገልግሎት ለሰራዊቱ እየሰጠ ነው ያሉት የመከላከያ ሰራዊት ፋውንዴሽን ዋና ስራ አስፈጻሚ ብርጋዴር ጀነራል ደረጀ መገርሳ ለሰራዊቱ ጥራት ያለው አልባሳትና ትጥቆችን ተደራሽ ለማድረግ ኢንዱስትሪውን በአሰራርና በአዳዲስ ማሽኖች እያጎለበትን ነው ብለዋል። ኢንዱስትሪው ከአካባቢው ማህበረሰብ ጋር መልካም ግንኙነት ያለውና የውጭ ሀገር ዜጋን ጨምሮ ከ2000 በላይ ለሆኑ ሰራተኞች የስራ ዕድል መፍጠሩን ገልጸው የሰራዊት አባላቱንም አቅም በስልጠና በማሳደግ ጥሩ እንቅስቃሴ መኖሩን ጠቁመዋል። የፋውንዴሽኑ ሁለንተናዊ ለውጥ የመከላከያ ሪፎርም አካል ነው። ኢንዱስትሪው በጋርመንት አቅርቦት፣ በሜዳሊያ፣ በማዕድን፣ በግንባታውና ግብርና ዘርፍ በርካታ ስራዎች ተሰርተዋል። ይበልጥ በማጠናከር ሰራዊቱን ለማገልገል በትኩረት እየተሰራና የተቋሙ ከፍተኛ አመራሮችና የሰራዊቱ እገዛ የላቀ መሆኑን ጀነራል መኮንኑ ገልጸዋል። በመከላከያ ሰራዊት ፋውንዴሽን የአዳማ ጋርመንት ኢንዱስትሪ በሽመናና ጥልፍ ውጤቶች፣ በጥልፍና ህትመት ምርት፣ በሌሎች ዘርፎችም የተለያዩ አቅርቦቶችን በስፋትና በጥራት እያመረተ ይገኛል። በጦላይ የከፍተኛ ባለሌላ ማዕረግተኛ ማሰልጠኛ ትምህርት ቤት ወቅቱን የሚመጥን ስልጠና እየሰጠ እንደሆነ ተገለጸ። በማሰልጠኛ ትምህርት ቤቱ የአንደኛ አባይ ብርጌድ አዛዥ ሌተናል ኮሎኔል ካሳሁን መንግስቴ ማንኛውም ሰው ከሀገር የበለጠ ውድ ሀብት የለውም፣ ሀገርን ከነሙሉ ክብሯ ለማስቀጠል ደግሞ በደንብ የሰለጠነ ሁሉን አቀፍ አቅምና ዝግጁነት ያለው ዘመኑን የሚመጥን ሰራዊት መገንባት ግድ ነው ብለዋል። አሁን እየሰለጠነ ያለው ሰራዊት በሞራል፣ በአስተሳሰብ፣ በአካል ብቃት፣ በአገር ፍቅር ስሜትና በወታደራዊ ሕግና ደንብ አስፈላጊውን አቅም ጨብጧል ማለት እንችላለን ብለዋል። ለቀጣይም የሚሰጡትን ማንኛቸውንም ግዳጆች የአስተሳሰብም ሆነ የአመለካከት ልዩነት ሳይኖር የሀገርንና የሕዝብን አደራ በታላቅ ጀግንነትና ወኔ መወጣት የሚችል ዙሪያ መለስ አቅም ያለው ሰራዊት እየፈጠርን እንገኛለን ሲሉ ተናግረዋል። ሰልጣኝ ምልምል ወታደሮችም በበኩላቸው ውትድርና ኢትዮጵያና ኢትዮጵያዊነት በተግባር የሚገለጽበት ተቋም ነው ብለው እየተሰጠን ካለው ስልጠና በተጨማሪ የተለያዩ የባህል ልውውጦችን በማድረግ ሀገራችንን የበለጠ እንድናውቃትና እንድንኮራባት አድርጎናል። የሚሰጠንን ማንኛውንም ግዳጅ ለመወጣት የሚያስችለንን አስተማማኝ አቅም እየፈጠርን እንገኛለን ሲሉም ገልጸዋል። የተከበራችሁ የኢፌድሪ መከላከያ ሰራዊት የዩቱብ ቻናል ተከታታዮቻችን፣ ዕለታዊ መረጃዎቻችን እኚህን ይመስሉ ነበር። ቻናላችንን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ በአክብሮት ጋብዘናችኋል። በያላችሁበት መልካም ጊዜ።